አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰብ ሰላም ብያለሁ። እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ የምትወዷትን የምታከብሯትን ይችን ቆንጅዬ ልጇ በራሷ የምትተማመን ይዤላችሁ መጥቻለሁ። ማሻአላ በሏት። ዛሬ እንግዲህ አንድ ነገር ያስገረመኝን ወደ እናንተ ይዤላችሁ መጥቻለሁ። እሱ ምንድነው ካላችሁኝ ሁላችሁም like አድርጉ። እንግዲህ እስከ መጨረሻው ካዳመጣችሁኝ ሁሉን ነገር ያው እኔ ያየሁትን ነገር እና የገረመኝን ነገር እሱን አንዳንድ ነገር ላጫውታችሁ እወዳለሁኝ። እሺ እንግዲህ ወደ ገደለው ስገባ ዘወር ዘወር ስል አንድ ነገር አየሁ። ያው የቆየም ቢሆን የቆየ አይደለም ግን በጣም የገረመኝና እኔ እስካሁን አላየሁትም ነበረ። እና እንግዲህ ወደ አላዛር ቤት ጎራ ብዬ ነበረ። ወደ አላዛር ቤት ፈተሽ ፈተሽ ሳረግ አላዛርና ፈኪ ኃይል መላሄ ቦታ ወይም መጫወቻ ቦታ አገኘዋቸው። ምንድን ነው ብዬ ሳዳምጥ ያው ባለፈው እንትን interview አድርጓት ነበረ ከአዲስ አበባ ከክፍለ ሀገር ወደ አዲስ አበባ እንደመጣች። ከዚያ በኋላ ያንን አዳመጥኩኝ። ከዚያ ሳዳምጠው ምንድነው የሚያስደስትሽ፣ ምንድነው ደስ የሚልሽ ነገር ሲላት እኔ በህይወቴ ምንም ምንም ነገር የሚያስደስተኝ ነገር የለም እንዲያው ምንም ነገር አለችው። እሺ ከጨዋታስ ምንድን እየተጫወትሽ ያደግሽው ምናምን ሲላትኝ በህይወቴም ተጫውቼም አላውቅ ሲላትኝ ይህን ነገር እሱ ደግሞ አምሰለሰለና አሰበና ምናለና ከዚያ በኋላ ይቺ ልጅማ በቃ ምን ባደርግላት ምን ያስደስታታል ብሎ ያው ወደ መጫወቻ ቦታ ወሰዳት። ከዚያ በኋላ ሲያመጧት ከጓደኛዋ ጋር አይኗን ሸፍነው ነበር ያስገቧት። ከዚያ መጫወቻ ማለት ስትመጣ በጣም ደንግጣ ነበር እና ምን ላድርግ ምን ልሆን ከዚህ ቦታ ምንድን ነው ብላ በጣም ትንሽ እየተበሳጭታ ነበር። ከዚያ በኋላ ወደ ውስጥ ገባች። ያው አልሰቀልም ማለች አልጫወትም ማለች። ግን ቢሆንም ያው በጣም ግን ደስ ብሏታል። እና እየተጫወተች ምን እያለች ያው አንዳንድ ሀሳብም እያነሱ ነበረ። እሱም በጣም በጣም ተጫወተ፣ ሳቀ። እና እኔ ያው በዚሁ አጋጣሚ አላዛርም በጣም የማከብረው YouTuber ነው። ከ YouTuber ኦች መሀል አንዱ የማደንቅ የእሱን YouTuber ነው። እና ፈኪያን በዚያ ጨዋታ ተደማ በጣም ተገርማ፣ እኔ እንደዚህ ያለ ጨዋታ በፍጹም የሆነ ገመድ ዝላይ ምናምን እንደዚያ እንደዚያ ነው ብዙ ጊዜ ስንጫወት የነበረ እኛ ሁላችን ማለት ነው። ግን አሁን አሁን ያው አልሐምዱሊላህ ሀገራችን እያደገች እየበለጸገች ስለሆነ ያው እንደዚህ እንደዚህ ያለ ጨዋታ በየሁላችን በየክልላችን አሉ ብዬ ተስፋ አድርጋለሁ። አዎ አሉ አውቃለሁ ማለት ነው። አሁን ቀደም ሄደን አይተነዋልኝና እንግዲህ ፈኪሀዬ ይህን ነገር ስታይ በጣም የተደሰተች። ከዚያ በኋላ ደግሞ ምንድነው ጨዋታ ተጫወቱ። ያን ሁሉ እንግዲህ አሸነፈች። እና ምንድነው ሌላችሁ የምወድ በቃ ከሀገሯ በልጅነቷ እንደዚህ አዲስ አበባ ያው በሶስት ባል ያው ማንም ያገባል ሁሉ ሰው ስላችሁ በተለይ ወደ ክፍለ ሀገር ይሄ ነገር ሁላችንም እናቶቻችን ምናችን ያገቡ በ13 ዓመት በ18 ዓመት አግብተው ያው አሁን አሉ በትዳር። ግን አሁን አሁን ይሄ ነገር ስለቀረ ይሄም ህጉም ደግሞ ቀርቷል። 18 ዓመት ከ18 ዓመት በላይ ከሆነ ነች የምታገባና ይሄ ነገር የድሮ ስለሆነ ይሄ ነገር መቀረፍም አለበት። እሷ እንግዲህ ይሄን ነገር አልፈልግም ብላ በራሷ ተማምና አዲስ አበባ መታ ብዙ ወዳጆች፣ ብዙ ወንድሞች፣ ብዙ እህቶች አትርፋ በራሷም እንደዚህ እየተቋቋመች ዩቱብም ከፍታ ብዙ ተወዳጅነትን ያገኘች ፈኪያ ናት። እንግዲህ ሁላችሁም ታውቋታላችሁ። የምንወዳት የምናከብራት፣ እኔ እንጃ በጣም ነው ደስ የምትለኝ። በተለይ ደግሞ እኔ ራሴ ሴት ነኝ እችላለሁኝ ማንም ማንም አያግደኝም ስትል እንደዚህ ያለ ሰዎች ለብዙ እህቶቻችን ለብዙ ወንድሞቻችን ጥንካሬ ይሆናል። ገባችሁ? እና ስለዚህ ፈኪ ኃይል ያው ሀሳቧንም ሆነ የምትናገረውን ሆነ መደገፍ ነው እንጂ መነቀፍ የለብንም። ያው አውቃለሁኝ ደጋፊ እንዳለም ደግሞ ነቃፊም አለ እና ስለዚህ እሷ በጣም ጎበዝ ናት፣ በጣም ታታሪ ናት። ከዚህ በላይ ሰርታ እንግዲህ ያው ምናያት ይሆናል። በጣም ታታሪ ናት። እኔ ብቻ አድናቂዋ ነኝ። ሁላችንም እንግዲህ አሁን ደግሞ ወደ 60 ምናምን ነገር ገብታለች። በዚህ ሳምንት በዚህ 2 ሳምንት 100,000 ምናምን ነገር አስገብተን ማስደሰት አለብን። ከምትፈልገው እቅድና ከምትፈልገው ደረጃ ማድረስ አለብን ማለት ነው። እንጃ እኔ ብቻ እንደዚህ ሴቶች ሲቋቋሙ ሴቶች በራሳቸው እና ይቺ ልጅ ያው ሀሳቧንም መጋራት አለብን። የምትናገረው ነገር ሁሉ ነገር ያው ስህተት ከሰራች ያው ማንም ሰው ስህተት ሲሰራ ይሄ ይሄ ነገር ለአንቺ አይበጅሽም፣ ይሄ ይሄ ነገር አንቺ አትችይው ማለት ግዴታችን ነው። ግን ምሷ የምትናገረውን ነገር ብዙዎቻችሁ እየገባችሁ አትሳደቡ፣ አትስደቧት። ይቺ ልጅ በጣም ብዙ እህቶቿን ብዙ ወንድሞቿን የምትቀይር ይመስለኛል። እኔ ሳስባት በቃ አቋቋሟ፣ አነጋገሯ፣ በራሷ አንደበት በራሷ በቃ በራሷ የምትቆም ሴት ናትኝ እና በጣም ጀግና ናት። ያው ብዙ ብዙ ጀግናዎች እህቶች ወንድሞች አሉ እናውቃለን። ይሄን ግን ደግሞ እንደዚህ እንደዚህ ያለውን ልባቸው የተሰበረ በቃ።
እኛ እንችላለን ብለው የመጡት እስቲ አሳይነ ጎበዝ፣ እንዲሁም አንቺ ጠንክረሽ ከዚህ በላይ ደግሞ ሰርተሽ ብዙ እህቶቻችንም እንዳንቺ ታቋቁም ያለሽ፣ ብዙ ከቤታቸው ዘግተው የሚቀመጡ አሉ፣ ብዙ የተጎዱ አሉ፣ በጣም ብዙ የስነ ልቦና እንትን የደረሰባቸው አሉ። እና እነዚያን ታወጣለች ብዬ ፈኪሃኔ ራሴ አስባለሁ። ለምን መሰላችሁ? አስተሳሰቧ በጣም ጎበዝ ናት። የምትናገሮቹ ነጥቦቿ ታዩት እንደሆን እኮ እንደማንም ሴት ይኸው ሜካፕ አትቀባ፣ ኩል አትቀባ፣ ምን አትቀባ፣ በቃ በራሷ ነው፣ በራሷ አንደበት ነው እንደዚህ ቆማ የመጣችና ይቺ ልጅ ሁሌም ከጎኗ መሆን አለብን። እኔ ራሴ ሁሌም ከጎኗ ነኝ። ግን ብዙዎች ያው ከስድብ ትንሽዬ ብትቆጠቡ፣ ያው የሚቆጠብ የለም አውቃለሁኝ። ግን ቢሆንም ትንሽ እስቲ እናበረታታት። የት ነው የምትደርስ? ምንድነው የምታደርግ? ምንድነው የምትሰራ? መጀመሪያ እንያት፣ እናሳድጋት። ይቺ ልጅ ሀሳቧን እውነት ይቺ ልጅ እውነት አላማዋን ታሳካለች ወይስ አታሳካም? እንደዚህ እንደዚህ ነው እንጂ ግድ ያንን ሰው ካየሽው ሰው ጋር ያው ይሄው አሁን አውቃለሁ ስራ ነው። ካየነው ሰው ጋር ያው እነዚህ ልጆችማ ማጣመር አለብን ምናምን ምናምን የሚለው ይሄ ችግር የለውም። የስራም አንዱም የ comment እና የቤት ማድመቂያ ስለሆነ ይህ ነገር ተው ብላችሁ ማንም ሰው አይተውም። እነሱም ለእነሱ ምንኪን ምር ይሆናል። የኛ ደግሞ comment ለማድመቅ ወይም ቤት ለማድመቅ ይሆናል። እና ፈኪሀዬ ያው እንግዲህ ትናንትና ከጎጃም መታለች ወደ አዲስ አበባ። አሁን እንግዲህ ደግሞ በጥሩ በጥሩ ነገሮች እንጠብቃታለን። ብዙ እህቶች ብዙ ወንድሞች አሏት። በጣም እነ ሶፊ ያሉ፣ እነ አህሙ እያሉ ወንድሞቿ ናቸው። እነ ጆስ እያሉ፣ እነ መቅዲ እያሉ በጣም ብዙ ብዙ ማልጠራቸው እህቶቿ ወንድሞቿ ከጎኖቿ ስላሉ በጣም ነው የምንወዳቸው፣ በጣም ነው የምናከብራቸው። እና ከዚህ በላይ ደግሞ እንግዲህ ጠንክረሽ ሰርተሽ አሁን እንግዲህ ይሄን ጨዋታ እኔ ስትጫወት በጣም ነው ደስ ያለችኝ ማለት በቃ የልጅነቷ ወደኋላ መለስ አልሆና ወይኔ እኔም ራሴ እንጃ በጣም ነው ያዘንሁኝና ይሄ ጨዋታዎች እኔ ብቻ ምን እንደምላቸው አላውቅም። በጣም ደስ ይላል እና ሁላችንም እናበረታታቸው። በጣም ጀግኖች ናቸው። በተለይ ደግሞ ኢትዮጵያ ያሉትን እህቶቻችን ወንድሞቻችን ማበረታታ አለብን፣ ጠንክረው እንዲሰሩ። ብዙ ብዙ ለእህቶቻችን ለወንድሞቻችን የስራ እድል ይሄ ራሱ ከተሰራበት ያው ስራ ነው ማለት ነው። በተለይ ኢትዮጵያ ላይ ከተሰራበት ያው የስራ እድል መክፈት ማለት ያው ቀላል አይደለም። እንወዳችኋለን፣ እናከብራችኋለን። ለቤቴ አዲስ ከሆናችሁ ደግሞ subscribe like ም እያደርጋችሁ አበረታቱን። ነገ ደግሞ በአዲስ ነገር እስከምንመጣ አሰላሙ አለይኩም ወረህመቱላሂ ወበረካቱ።